ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የተስፋ ጨረሮች። በኢትዮጵያ የካንሰር ሕክምና ዘርፍ ፈታኝ ቢሆንም፣ አሁን ላይ ተስፋ ሰጪ ለውጦችና መሻሻሎች እየታዩ ነው። የጤናው ዘርፍ የካንሰርን ስጋት ለመግታት ከፍተኛ ትኩረት ስለመስጠቱ ይነገራል። የሕክምና ተቋማት መስፋፋት፣ የቴክኖሎጂ አቅም ግንባታ በመጨመር ከዚህ ቀደም የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ለረዥም ጊዜ በብቸኝነት የካንሰር ሕክምና ዋነኛ ማዕከል በመሆን ሲያገለግል የቆየ ሲሆን፣ ዛሬ ላይ በጅማና በሐረማያ ዩኒቨርሲቲ ሆስፒታሎች ዘመናዊ የካንሰር ሕክምና ማዕከላት ተቋቁመው አገልግሎት እየሰጡ ነው። በተጨማሪም በጎንደር፣ በሐዋሳና በመቀሌ አዳዲስ የራዲዮቴራፒ ማዕከላት ግንባታቸው ተጠናቅቆ አገልግሎት እየሰጡ ሲሆን፣ ይህም የጨረር ሕክምና ተደራሽነትን በእጅጉ ያሻሽላል ተብሏል። በሌላ በኩል የካንሰር ሕክምና ባለሙያዎች እጥረት የቆየ ችግር ቢሆንም፣ መንግስት የትምህርት ተቋማትንና አዳዲስ የካንሰር ሕክምና ስፔሻሊስቶችን፣ ራዲዮቴራፒስቶችን እና ሌሎች ባለሙያዎችን ለማፍራት ስራዎች እየተሰሩ ስለመሆናቸው እየተነገረ ነው። የሰው ኃይል ቁጥር መጨመር የሕክምናውን ጥራት ከማሻሻሉም በላይ ረዥም ጊዜ የሚወስደውን ወረፋ ለመቀነስ ይረዳል። ምንም እንኳ የካንሰር ሕክምና ውድና ውስብስብ ቢሆንም፣ በኢትዮጵያ ውስጥ የመንግስት፣ የሲቪል ማህበራትና ዓለም አቀፍ አጋሮች የተቀናጀ ጥረት አዳዲስ ተስፋዎች ተፈጥረዋል። አዳዲስ ማዕከላት በመገንባት፣ የባለሙያ ቁጥር በመጨመርና የሕዝብን ግንዛቤ በማሳደግ የካንሰርን ስጋት በመጋፈጥ የካንሰር ሕክምና አገልግሎትን በየዕለቱ እየተሻሻለ ሲሆን፣ ለሁሉም ዜጎች ተደራሽ ለማድረግም ከፍተኛ ጥረት እየተደረገ ነው። ይህም አዎንታዊ ለውጥ ታካሚዎችና ቤተሰቦቻቸው ተስፋ እንዲያደርጉ የሚያደርግ ሲሆን፣ የካንሰር ሕክምና ከጊዜ ወደ ጊዜ እየተሻሻለ እንደሚሄድ ይጠበቃል። ከሰሞኑ በኢትዮጵያ አስተናጋጅነት በአፍሪካ ሕብረት የተደረገው ጉባኤ የካንሰር ሕክምና ዘርፉን የሚያጠናክር ነበር። የተስፋ ጨረሮች የተሰኘውን ትኩረት የካንሰር ሕክምና አገልግሎት ላይ ያደረገ ዓለም አቀፍ ጉባኤ መካሄዱን ተከትሎ፣ የኒውክሌር ሳይንስን በመጠቀም ካንሰርን አስቀድሞ ከመከላከል ጀምሮ ዘመናዊ ሕክምና እስከ መስጠት ድረስ ያለውን አቅም ተጠናክሮ እንዲቀጥል ምክረ ሀሳብ ተሰጥቶበታል። ሰኔ 23 እና 24 ቀን 2017 ዓ.ም በተደረገው ጉባኤ ላይም ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ በኢትዮጵያ የኒውክሌር ሳይንስ ላይ እየሰራን ያለነው ለሕክምና እንክብካቤ ብቻ ሳይሆን አስቀድሞ ለመቆጣጠርና ለመከላከልም ጭምር ነው ሲሉ ተናግረዋል። በጤናው ዘርፍ ብዙ ሕይወት አድን ቴክኖሎጂ ለማምጣት መንግስት በትኩረት እየሰራ መሆኑንም የተናገሩት አቶ ተመስገን፣ በኢትዮጵያ የራዲዮቴራፒ ሕክምና ከማስፋፋት በተጨማሪ የኒውክሌር ሳይንስ ላይ እየተሰራ ያለው ለሕክምና እንክብካቤ ብቻ ሳይሆን አስቀድሞ ለመቆጣጠርና ለመከላከል እንደሆነም አክለዋል። በጤና ሚኒስቴር በዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ IAEA ትብብር የተዘጋጀው ይህ ጉባኤ ከተለያዩ የአፍሪካ ሀገሮች የተውጣጡ ሚኒስትሮች፣ አምባሳደሮችን ያሰባሰበ ሲሆን፣ የካንሰር ሕክምናን በማስፋፋት የአገልግሎት ተደራሽነትን ለማሻሻል ያለመ ስለመሆኑ ተነግሯል። ከዚህ ባሻገር በተለይም ዝቅተኛና መካከለኛ ገቢ ባላቸው አገሮች ላይ የኢሜጂንግ፣ የኒውክሌር ሕክምናና የራዲዮቴራፒ አገልግሎቶችን ለማጠናከር የሚከናወነው ከፍ ያለ ነው የተባለ ሲሆን፣ በኢትዮጵያ ላለው የካንሰር ሕክምና ትልቅ እገዛ እንደሚያደርግም ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ ተናግረዋል። ድርጅታቸው የካንሰር ሕክምና ባልተስፋፋባቸው ከ20 በላይ አባል ሀገራት የራዲዮቴራፒ አገልግሎት መመስረት ማስፋፋት እንደሚደግፉ የተናገሩት ሩፋኤል፣ ዓለም አቀፉ ድርጅት ካንሰርን ለመከላከል ያለውን ቁርጠኝነት አረጋግጠዋል። የጤና ሚኒስትር መቅደስ ዳባ በበኩላቸው፣ ኢትዮጵያ የካንሰር ሕክምና ማዕከሎቿን በክልሎችም ጭምር እያስፋፋች መሆኑን ገልጸው፣ ከዚህ ቀደም በአዲስ አበባ ብቻ ተወስኖ የነበረውን የካንሰር ሕክምና አገልግሎት አሁን ላይ አምስት አዳዲስ የክልል ማዕከላት በመከፈታቸው ተደራሽነቱ መጨመሩን ተናግረዋል። ይህ ታካሚዎች ለሕክምና ወደ አዲስ አበባ ሳይጓዙ በአቅራቢያቸው ባሉ ማዕከላት አገልግሎት ማግኘት እንዲችሉ የሚያደርግ ነው። ጤና ሚኒስቴር ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር በቅርበት በመስራት የካንሰር ሕክምና በኢትዮጵያ ለማስፋፋት እንደሚሰራ የተናገሩት ሚኒስትሯ፣ የዓለም አቀፍ ትብብር ለዘመናዊ ቴክኖሎጂ ሽግግር የባለሙያዎች ስልጠና ወሳኝ ነው ብለዋል። መቅደስ የካንሰር ሕክምና ተደራሽነት የጤና ሚኒስቴር ቅድሚያ ከሚሰጧቸው ጉዳዮች አንዱ መሆኑንም አጽንዖት ሰጥተው የተናገሩ ሲሆን፣ አዳዲስ ማዕከላትን በመክፈት ለሕክምና የሚወስደውን ረዥም ጊዜ ወይም ወረፋ በመቀነስ ለታካሚዎች ፈጣን አገልግሎት ለመስጠት ያለመ ነው። በኢትዮጵያ የካንሰር ሕክምና ተደራሽነት ለማስፋት የሕክምና ማዕከላትን በክልሎች ለማቋቋም ከዓለም አቀፍ ድርጅቶች ጋር በመተባበር ዘመናዊ የሕክምና ቴክኖሎጂ ለማምጣትም ቁርጠኛ መሆናቸውን ሚኒስትሯ ተናግረዋል። ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር በቅርበት መስራት የካንሰር ሕክምና በኢትዮጵያ ለማስፋፋት እንደሚያስችል የተናገሩት መቅደስ፣ ይህ ትብብር የዘመናዊ የሕክምና ቴክኖሎጂዎችን ወደ አገር ውስጥ ለማምጣት እና በዘርፉ የተሻለ የሰው ኃይልም ለመገንባት የሚያስችል ሰፊ ዕድል ይፈጥራል። የኒውክሌር ሳይንስ ለሕክምና እንክብካቤ ብቻ ሳይሆን ካንሰርን አስቀድሞ ለመቆጣጠርና ለመከላከል ጭምር ጥቅም ላይ እንደሚውልም በመድረኩ የተነሳ ሲሆን፣ የካንሰር ስርጭትን ለመቀነስ የሕብረተሰቡን ጤና ለመጠበቅ ወሳኝ ነው ተብሏል። ጉባኤው በኢትዮጵያ የካንሰር ሕክምና ዘርፍ የላቀ የእድገት ምዕራፍ እንዲደረስ የመንግስት ቁርጠኝነት፣ የዓለም አቀፍ ትብብር፣ የሕክምና ተቋማት መስፋፋት፣ የሰው ኃይል ልማት የካንሰር ስጋት ለመቋቋም የሚያስችል ተስፋ በመፍጠር ሕብረተሰቡ የተሻለ የጤና አገልግሎት እንዲያገኝ የሚያስችል ነው ተብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።